ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሲቪል አቪዬሽን ባለስልጣን የቻርተር በረራ አገልግሎት በመስጠት ላይ የሚገኙ ሀገር በቀል የግል አየር መንገዶች መደበኛ የመንገደኞችና የጭነት የበረራ አገልግሎት እንዲሰጡ ፈቃድ ሰጠ። ከዚህ በፊት የግል አየር መንገዶች በግል ኮንትራት እንጂ እንደ ኢትዮጵያ አየር መንገድ ለተለያዩ መዳረሻዎች መደበኛ የበረራ ክፍለ ጊዜ ወይንም schedule መድበው ተሳፋሪዎችን የሚያስተናግዱበት አሰራር እንዳልነበራቸው ይታወቃል። አሁን ግን በባለስልጣኑ ዋና ዳይሬክተር ጌታቸው መንግስቴ ከትላንት በስቲያ ተፈርሞ በቻርተር በረራ አገልግሎት ላይ ለተሰማሩ የግል አየር መንገዶች የተላከው ባለ አንድ ገጽ ደብዳቤ ኦፕሬተሮቹ መደበኛ የመንገደኞችና የጭነት የበረራ አገልግሎት እንዲሰጡ መፈቀዱን ይገልጻል። ደብዳቤው ኦፕሬተሮቹ መደበኛ የሀገር ውስጥ የመንገደኞችንና የጭነት አገልግሎት ለመስጠት የበረራ እቅዳቸውን ለባለስልጣኑ በማቅረብ ማጸደቅ እንደሚኖርባቸው ይገልጻል። ደብዳቤው ከተላከላቸው መካከልም አቢሲኒያ የበረራ አገልግሎት፣ ትራንስኔሽን አየር መንገድ እንዲሁም ናሽናል ኤርዌይስ ይገኙበታል። በአሁኑ ወቅት 12 የቻርተር በረራ አገልግሎት እየሰጡ የሚገኙ ኦፕሬተሮች እንዳሉ ቃና ከባለስልጣኑ ያገኘው መረጃ ያሳያል። ፈቃዱ መሰጠቱ የአየር ትራንስፖርት ዘርፍ ለሀገሪቱ እድገት አስተዋጽኦ ከማበርከቱ በተጨማሪ በዘርፉ የተሰማሩ ባለሀብቶች ደህንነቱ የተረጋገጠ አገልግሎት መስጠት እንዲችሉ እንዲሁም ሌሎች ባለሀብቶችም ወደ ዘርፉ እንዲገቡ እንደሚያበረታታ ባለስልጣኑ ገልጿል። በተለያዩ የሀገሪቱ ክፍሎች እየተገነቡ የሚገኙ የቱሪስት መዳረሻ አካባቢዎችንም በቀላሉ ለጎብኚዎች ተደራሽ ለማድረግ የጎላ ሚና እንደሚኖረውም ተነግሯል። የባለስልጣኑ የሕዝብ ግንኙነት ስራ አስፈጻሚ እንዳላሰፋ ሚድሮክን ጨምሮ የተለያዩ ኩባንያዎች ከ21 በላይ አውሮፕላን የሚያኮበኩቡባቸው መንገዶች ወይንም airstrip ኦችን እየገነቡ እንደሆነ አሳውቀዋል። ከእነዚህ airstrip ኦች ወደፊት ወደ አየር ማረፊያነት ማደግ የሚችሉ እንደሆኑና አሁን ግን ትንንሽ አውሮፕላኖችን እንደሚያሳርፉ ጠቁመው ባለስልጣኑ ቦታዎቹን አደጋ የማያደርሱ መሆኑን ገምግሞ እንደሚያጸድቃቸው አሳውቀዋል። የሴኔጋል መንግስት የፍትህ ማሻሻያ ስራ ላይ ዜጎች አስተያየታቸውን እንዲሰጡ የሚያስችል የበይነ መረብ መድረክ ይፋ አደረገ። የህግ ባለሙያዎች፣ የዩኒቨርሲቲ አስተማሪዎችና ተራ ዜጎችን ያካተተ የፍትህ ሸንጎ ከግንቦት 20 እስከ ሰኔ 1 ተሰብስበው ጁባንቲ በተባለ በይነ መረባዊ አገልግሎት የብሔራዊ ምክክር የሚደረግ ይሆናል። በሴኔጋል ወልፍ ቋንቋ ጁባንቲ ካሳ የሚል ትርጓሜ አለው። አዲሱ የሴኔጋል ፕሬዝዳንት ባሲሩ ዲዮማይ ፋይ የህግ ስርዓቱን ማስተካከል ቅድሚያ ከሚሰጧቸው አጀንዳዎች አንዱ መሆኑን ሲናገሩ የቆዩ ሲሆን በጽህፈት ቤታቸው ድረገጽ ላይ ይህ መድረክ ግልጽና የተቀላጠፈ እንዲሁም ለሁሉም ተደራሽ የሆነ የፍትህ ስርዓት ለመገንባት ላለን እቅድ አንድ አካል ነው ብለዋል። አክለውም መድረኩን በቅንነትና ገንቢ በሆነ መልኩ ዜጎች እንዲጠቀሙበት አሳስበው የምታደርጉት አስተዋጽኦ በፍትሐዊነት፣ ግልጽነትና ኃላፊነት ላይ የሚገነባው ብሔራዊ ትልማችንን የሚመጥን የህግ ስርዓት ለመገንባት እጅግ ወሳኝ ነው ብለዋል። መድረኩን በመጠቀም የሚቀርቡ ምክረ ሀሳቦች በፖለቲካ ስርዓቱ የሚዳኙ ይሆናል ሲሉ ደግሞ የፍትህ ሚኒስቴር አላሳን እንዳዬ ተናግረዋል። የአማራ ክልል ማዕድን ሀብት ልማት ቢሮ በ10 ሺህ ካሬ ኪሎ ሜትር ቦታ ላይ የማዕድን ፍለጋና ክምችት ግመታ ጥናት ለማካሄድ በክልሉ ከሚገኙ ሶስት ዩኒቨርሲቲዎች ጋር ስምምነት ተፈራረመ። ቢሮ ትናንት ስምምነቱን ከባህር ዳር፣ ጎንደርና ወልዲያ ዩኒቨርሲቲዎች ጋር የተፈራረመ ሲሆን ጥናቱ የሚከናወነውም ከክልሉ መንግስት በተገኘ 20 ሚሊዮን ብር በጀት እንደሆነ ተገልጿል። ስምምነቱን የቢሮ ምክትል ኃላፊ ታምራት ደምሴ ከዩኒቨርሲቲው ተወካዮች ጋር ተፈራርመውታል። በክልሉ እስካሁን በተደረጉ ጥናቶች 31 ሺህ ካሬ ኪሎ ሜትር የማዕድን ፍለጋ ክምችትና ግመታ መሰራቱን ምክትል የቢሮ ኃላፊ ገልጸዋል። አሁን ላይ ደግሞ ከሶስቱ ዩኒቨርሲቲዎች ጋር በመተባበር በ10 ሺህ ኪሎ ሜትር ላይ የማዕድን ፍለጋና ክምችትን መለየት የሚያስችል ጥናት ለማካሄድ ስምምነት መፈራረሙን ጠቁሟል። ስምምነቱ በአንድ ዓመት ውስጥ የሚፈጸም ሲሆን በዚህ ጊዜ ውስጥም የወርቅ፣ የሊድ፣ የዚንክና መዳብ ማዕድናትን በመለየት የክምችት መጠናቸውንና የጥራት መጠናቸውን የማጣራት ስራ እንደሚካሄድ ተገልጿል። የወልዲያ ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር ማርዬ በለጠ ስምምነቱ በዋግምራ ብሔረሰብ አስተዳደር የሚገኘውን የብረት ማዕድን ክምችት ጥራትና መጠን በዝርዝር ማጥናት የሚያስችል እንደሆነ መናገራቸውን ኢዜአ ዘግቧል። እስካሁንም በክልሉ በተደረጉ ጥናቶች 40 ማዕድናት መገኘታቸው ተገልጿል።